አንድ ነገር ልንገርሽ፣ ስንት ነው የምታስከፍለኝ ስለው ራሱ ከኢትዮጵያ ጀምረሽ በእኔ ስለሆነ የመጣሽው ድንበር ስትደርሽ ነው የምነግርሽ፣ ከሰው የተለየ አላስከፍልሽም ብሎኛል። አሁን የምጠየቀው ባህሩን አልፌ የመንን አልፌ ድንበር ስደርሽ አስገቢ የምባለው።
አሁን ነጆ አሁን okay ተናገሪ።
እሺ አሁን ልጁ አንቺ ስልክ
ነጃት በባህር እየመጣች እንደሆነ ሁላችንም የምናውቀው ነው። ግን እዛ ላይ እህት ወንድሞቻችን ላይ እየደረሰ ያለውን ነገር ስትናገር በጣም ነው ልብ የሚሰብረው። እሷ ግን ደላላውን ስለምታውቀው እሷ ላይ ምንም አይነት ነገር አላደረሰባትም። ግን ሌሎች እህቶች ላይ፣ ሌሎች ወንድሞች ላይ እየተደረሰ ያለው ነገር በጣም ልብ የሚሰብር ነው። ባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም እህቶች ያድርሱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው። የኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንደነገርኳችሁ ነጃት በባህር እየመጣች እንደሆነ ሁላችንም የምናውቀው ነው። ግን እዛ ላይ ግን በአሁኑ ሰዓት እንኳን የሌላ ሀገር ዜጋ አረቦች ሳይሆን እየበደሉን ያሉት የራሳችን ዜጎች እዛ ላይ እህት ወንድሞች ላይ እየደረሰ ያለው ነገር በጣም ልብ የሚሰብርና በጣም የሚያሳዝን ነው ማለት ነው። እና እባካችሁ በዚህ ሰዓት ላይ በባህር የሚመጣ እህት ወንድም ካላችሁ እንድታስጠነቅቁና በዚህ ሰዓት ላይ እንዳይመጣ እንድታረጉ ፈልጋለሁኝ። ራስ በራሳቸው እየተጋገቱ አቅም የማይፈቅደውን ብር እየጠየቁ እህት ወንድሞቻችን በጣም እያሰቃዩ እንደሆነ ነው ስትናገር የነበረው። እሷ ግን የምታውቀውና የዘመዷ ደላላው የዘመዷ ጓደኛ እንደሆነ ስለሚያውቃት ከሀገርም ጀምሮ በነፃ ወደዚህ ሀገር እያመጣት፣ በነፃ ሳይሆን እዚህ ስትደርስ ሙሉ ብሯን እንደሚቀበላትና ሙሉ ብሩ ደግሞ እስከ 400 እስከ 350 ሺህ እንደሚደርስ ነው ስትናገር የነበረው። እየተሰባሰበላትም በ social media ወጥቶ live ላይም እየተጠየቀላት ነበረ። ግን እዛ ላይ ያለውን ጭንቅና ያለውን መከራ ስትናገር በጣም ነው የሚያሳዝነው። እንደ በአሁኑ ሰዓት ላይ እንደ በፊቱ አይደለም ማለት ነው። እንደ በፊቱ ሰው ማዛኛ አይደለም። ራስ በራሳችን ዘረኝነት ከፋፍሎን በአሁኑ ሰዓት ላይ እዝነት የሚባል ነገር ከውስጣችን ጠፍቶ እንደውም የሌላ ሀገር ዜጋ ባዳው የማያቀን ሰው ነው እያዘነልን ያለው። አረቦች የሚያዝኑትን አዘኔታ የእኛ ሰው ለራሰው ዜጋ እያዘነ አይደለም። በአሁኑ ሰዓት ላይ እየገደለም ያለው፣ እየበደለም ያለው፣ ችግር እያደረሰም ያለው የራሱ ዜጋ በራሱ ዜጋ ላይ ነው ማለት። እኛ ኢትዮጵያውያኖች በሰው ሀገር ላይ ከጭካኔም ጭካኔ ያለብን እኔ ምን አይነት ሰዎች እንደሆንን ግራ እስከሚገባ እኛ አሁን ይህንን በደል የሚያደርሰው ይሄ ኢትዮጵያውያኑ ብላችሁ እስክታስቡ ድረስ የሚያደርስ ነገር ነው እየተፈጸመ ያለው ወንድም እህቶቻችን ላይ ማለት ነው። እና በጣም ነው ያዘንኩት። አሁን ላይ ራሱ ስለ ነጃት ብር ራሱ ይሰባሰብላት ብለው social media ላይ ወጥተው ሲናገሩ ሚረዳትም አለ። ግን መርዳት እንኳን ባንችል እሷን ባናዳናቅፋት፣ በቃ አላህ እኮ ይቅር ባይ ነው። እኛን እኮ አላህ ስንት ወንጀላችን ምሮንላል፣ ስንት ወንጀላችን ስለደበቀልን ነው እንጂ እኮ የኛ ወንጀል ቢታይና በእንደዚህ በግልጽ ወጥቶ የሚታይ ቢሆን ኖሮ ወላሂ ላዚም ሰው አጠገብ ባልተጠጋን ነበረ ማለት ነው። ይቅር በአላህ እያለ እሷን የስራውን አላህ ይስጣት። በቃ ላሰራችው ወንጀል አላህ ነው የሚቀጣት እንጂ እኮ እኛ የምንቀጣት ነገር የለም ማለት ነው። አሁን ላይ ራሱ እየገቡ የሚሳደቡ ስድብ እሷን ራሱ ስሜታዊ እያደረጉ መጥፎ ነገር እንድትናገር እያደረጉ አሁን እኮ እች ልጅ እኮ እንደዚህም የሆነች እኮ በእኛ ሰበብ ነው። በእኛ በኢትዮጵያውያኖች በእህቶቿ በወንድሞቿ በደሞቿ ነው፣ በሀገሯ ዜጋ ነው ይሄ ነገር እየደረሰባት ያለው። እንድትናገር እየገፋፏት እየገፋፏት የልብ ልብ እየሰጧት በዩ በዩ እያሏት መጨረሻ ላይ ግን እሷ እንደፈለገች እናትን ስትሳደብ ምን ስትኖሯ መጨረሻ ላይ ግን አንዷ ስሟን በነቢያችን ስለምና በአላህ ስም አድርጋ መታ ስትሳደባት በንዴት የተናገረቻት ነገር ግን ገደል አስገባቻት ማለት ነው። እኛ የሰው ልጅ ህይወቱ እንዲጠፋ ለምንድን ነው ሰበብ የምንሆነው? ለምንድን ነው የሰውን ልጅ ህይወቱን የምናመሰቃቅለው? በቻልነው አቅም እንኳን ለአንድ ሰው ጥሩ እንኳን መሆን ባንችል፣ ጥሩ ነገር ማድረግ እንኳን ባንችል፣ ያ ሰው መጥፎ ነገር እንዲሰራ መጥፎ መንገድ ላይ እንዲወድቅ ለምን ሰበብ እንሆናለን? ለምን እኛ ላይ ስላልደረሰ፣ እኛ ላይ ይሄ ነገር ስላልደረሰብን ብቻ ለምንድን ነው የሰው ልጅ ያ ነገር እንዲደርስበትና ህይወቱ እንዲመሰቃቀል ህይወቱ እንዲበላሽ ለምን ሰበብ እንሆናለን? ወላሂ በጣም ነው የምናሳዝነው። እኛ የሰው ልጆች ስንባል በተለይ ደግሞ በተለይ በተለይ እኛ ኢትዮጵያውያኖች ስንባል በጣም ልባችን ደንዝዟል። በጣም በጣም ለሰው ልጅ ኸይር ነገር አንመኝም ከስንት አንዳችን እንጂ፣ ገባችሁ?
በጣም ነው ያዘንኩት። አሁን ላይ ራሱ እንደዚህ ሆና ተጎሳቅላ መንገድ ላይ እንደዚህ የሆነ እባካችሁ እርዱኝ ያለች ሚዲያ ላይ ወጥታ ስትለምን ራሱ የሚሳደባት አለ። አላህ በሰላም አያስገባሽ እያሉ እየተሳደቧት ነው ያሉት። ለምን ወንጀለኛ ትሆናላችሁ? ለምን እሷን ለአላህ አትሰጧትም? በቃ አላህ እንደፈለገ ያድርጋት። ወንጀሏን ይቅርም በላት ያጥፋትም ምንም ያድርጋት አላህ ነው የሚያደርገው። ማንኛውም ነገር ውሳኔ የሚወስነው አንድ አላህ ነው በቃ። ስለዚህ ተዋት፣ ልጅቷን ተዋት፣ ወላሂ ተዋት። በቃ የሚረዳት ይርዳት፣ ማይረዳት ደግሞ አፉን ዘግቶ ከቤቷ ይውጣ። ሄዳችሁ comment ላይ አትሳደቧት፣ ስሜታዊ አታድርጓት። ልጅቷ እኮ በጣም ተሰብራለች። ወላሂ በጣም ነው የምታሳዝነው። አላህ እኮ ስንት ወንጀላችን ደብቆልን ስንት ወንጀላችን ይቅር ብሎን እንዴ! እንዴት የሰው ልጅ በዚህ ልክ ይጨክናል? አላህ እኮ እንደ ሰው ልጅ ጨካኝ ቢሆን ኖሮ እኛ ወዴት በደረስን፣ ምን ልንሆን ነበረ? ግን ሁሉንም ነገር አላህ ሱብሃነሁ ወተዓላ በራሱ እጅ ስላደረገው ግን እኔ በጣም ደስተኛ ነኝ። ወላሂ ለአዚም ጀሀነምንም ጀነትንም የሚሰጠው አንድ አላህ ሱብሃነሁ ወተዓላ እንጂ፣ ለወንጀል የሚቀጣኝ አንድ አላህ ሱብሃነሁ ወተዓላ ስለሆነ እንጂ የሰው ልጅ አላህ ያለውን እንትን ለሰው ልጅ ሰጥቶ ቢሆን ኖሮ አንድ ሰው፣ አንድ ምስኪን ሰው በዚች ዱንያ ላይ አይኖርም ነበረ። ለምን ደካማውን እየረገጡ ትልቁን በቃ ብር አለው የሚባሉትን ነበረ ከፍ ከፍ የሚያደርጉት። አሁን ላይ ራሱ እንደዛ ነው እየተደረገ ያለው። ደካማዎች ምስኪኖች አንገታቸውን ደፍተው እየሄዱ ሌባና አጭበርባሪ ብር አለው የሚባል በቃ ያንን ምስኪኑን ረግጦ ይወጣል ማለት ነው። ኧረ እባካችሁ ተው፣ ወላሂ ይሄ ነገር በጣም መጥፎ ነው። በጣም ነው የሚያስጠላው። በጣም ነው የሚያስጠላው። ወላሂ ተው በቃ። እሷ አላህ ይቅጣት፣ አላህ እንደፈለገ ያድርጋት። በቃ ይቅር በሏት፣ ተዋት፣ ተዋት፣ ትውታ እናም ተዋትና በቃ አላህ ይቅር እንዲላት ቀልቧን ወደ ትክክለኛው መንገድ እንዲመራት በቃ በቻልነው አቅም ዱዓ እናደርግላት። አላህ ሂዳያ ይስጣት፣ ካለችበት መከራና ጭንቅም አላህ ያውጣት። አላህ ደግሞ ልቦና ይስጣት። በጣም ነው የምታሳዝነው። እኛ የሰው ልጆች ስንባል ግን በጣም ጨካኞች ስለሆንን እንጂ በጣም ነው የምታሳዝነው። እንደዚህ ሆና ራሱ እኮ ሰው እንዴት 12 ዓመት በስደት ላይ ቆይቶ እንደገና እስር ቤት ለ2 ዓመት ከ6 ወር እስር ቤት ቆይቶ ከዛ ሀገር ገብቶ የወለደቻትን እናት እኮ ሳታይ ነው ስደት የመጣችው፣ የወለደቻትን እናት። እኔ ግን ወላሂ ላዚም ነጃት ላይ አልዋልኩባትም። ለምን ብትሉ እናት ልጇን የምትወዳትና ልጇን የምትፈልጋት ቢሆን ኖሮ ካለችበት ቦታ ተሳፍራ ወደ እሷ ትመጣ ነበረ። ግን አላደረገችውም። በቃ ስለማይፈልጓት ነው። ገባችሁ? ቤተሰቧ የእውነት የሚወዳትና የእውነት እሱ ለእሷ ቦታ ያላቸው ነገር ቢሆኑ ኖሮ የሆነ ሰው እንኳን መጥቶን እሷን ሰብሰብ አድርጎ ይዞ ወደ ሀገሯ ወደ እናት አባቷ ቤት ይወስድና አሳክሞ ጤነኛ እንድትሆን ያደርጓት ነበረ። ግን አላደረጉትም። ለምን? ቤተሰብ ደግሞ ከሌላችሁ ማንም አይፈልጋችሁም። እች ልጅ ብር ቢኖራትና በእጇ የያዘችው ነገር ቢኖር ኖሮ ማንም ይፈልጋት ነበረ። ቤተሰብ እንኳን ቤተሰብ አይደለም ዘመድ አዝማድ ይፈልጋት ነበረ። ገባችሁ? እንኳን እናት ማለት ነው። እና እች ልጅ በእጇ ስለሌለ ምንም ነገር ስለሌላት ማንም አልፈለጋትም። እናቷም ዞር ብላ አላየቻትም። አዎ ትምጣ ብላለች፣ ምን ብላለች፣ ግን መጥቶ እችን ልጅ ወላሂ ላዚም እንዲህ የምትሆነው ጤነኛ አይደለችም እች ልጅ ማለት ነው። ግን የሚያሳክማትና አቅፎ የሚይዛት የሚያስተካክላት በቃ ትክክለኛው መንገድ የሚመራት ሰው ነው ያጣችሁ። ገባችሁ? በእሷ ብዙ ነገሮችን መማር ትችላላችሁ። ምላሳችሁን መቆጠብ እንዳለባችሁ ከዚች ልጅ መማር አለባችሁ ማለት ነው። ደግሞ ቤተሰብም እንደማይፈልጋችሁ በእጃችሁ ከሌለ፣ በተለይ ደግሞ ስደት ሀገር ላይ ሆናችሁ ያላችሁን ገንዘብ ሁሉ ለቤተሰቦች፣ እኔ ለቤተሰብ አትስጡ ማለት አይደለም፣ ግን በልክ አድርጉት። ለቤተሰቦቻችሁ ስትሰጡ በልክ አድርጉት። ያንን የምታደርጉት ድርጊት ዛሬ ላይ በህይወት በጤና እያላችሁ በእጃችሁ ብር ያለ እየላካችሁ እየላካችሁ ባዶ ከሆናችሁ በኋላ ወደ ሀገር ስትገቡ እናንተን ዞር ብሎ የሚያያችሁ የለም። ፈላጊ እንኳን የላችሁ። ብር ሲኖራችሁ ግን እንኳን ቤተሰብ አይደለም ባዳ ይፈልጋችኋል፣ ባዳ ይጠጋችኋል። ለምን? ለጥቅሙ ሲል ማለት ነው። እችን ልጅ ግን ዞር ብሎ ያያት የለም፣ ዘመድ አዝማድ እንኳን ማለት ነው። ባዳው እንደዛ እየተባበራት እንደዚህ እነ ተስፍሽ እነ ሳሪ እነ ሀቢባ እየተባበሯት እንኳን ቤተሰቧ አንድ እንኳን ወንድሟ መጥቶ አይቷት ሄደ ተባለ እንጂ ማንም እችን ልጅ ታማለች ብሎ አፋፍሶ ይዞ ሩቃ ቤት ወይም ደግሞ ቁራን ያስቀራባት የለም። እችን ልጅ በቃ እስር ቤት ቆይታ ጭንቅላቷ ተነክቷል ተብሎ እንኳን ቤተሰቧ ያስጠጋትና ያሰባሰባት የለም። ባዳው የረዳትን ያክል ቤተሰቧ አልረዳትም። የወለደቻት እናት አልረዳቻትም። እናት አባትም አልረዷትም። ገባችሁ? ስለዚህ ሁላችንም ከዚች ልጅ ልንማር ይገባል። ገባችሁ? ግዴታ እኛ ላይ ሊደርስ መድረስ አለባት አይደለም። ሞኝ ሰው ከራሱ ይማራል። ብልጥ ሰው ግን ከሰው ይማራል ማለት ነው። ግን ከደረሰበት ሰው ይማራል። ስለዚህ እባካችሁ ከቻላችሁ ተዋት ልጅቷን። አላህ ሱብሃነሁ ወተዓላ ደግሞ ካለችበት ጭንቅ ያውጣት፣ ትክክለኛውን መንገድ ይምራት። አሁንም ደግሞ ከዚህ ከመንገዷም አላህ በሰላም የፈለገችውን ቦታ ያድርሳት ነው የምለው። አላህ ይጠብቀን፣ የሚጠብቃችሁም ከእንደዚህ አይነት ነገር። ቪዲዮን like፣ share አድርጉት። ስለተከታተላችሁኝ አመሰግናለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።